ይሄ አንተም ታውቃለህ ጠንቅቀህ፣ ይሄ ታውቃለህ። ያወቅ ግን በሚዛናዊ አልፈረድክም። በጣም አድልዎ የሰራ ሰው ነህ። ይሄ ነው ስከራከር የነበርኩ። እኔም አዳምጠኝ ስማኝ፣ እውነት አለኝ ያልኩ ይሄ ነው። እኔ ላይ ደግሞ እንደዚህ አይነት በደል እየተፈጸመ በውሸት አደባባይ ወጥቶ የሴቶች ማመኪችን ነው የምትባል ሴትዮ ስትናገር እየሰማች ነው። መልስ እንኳን መስጠት አልቻላችሁም። እኔ ክስ አልከሰስኩም፣ መጥሪያ ግን ወስጃለሁ። አዎ እኔ በህይወት እያለሁ
ምን የሚል?
እኔ መጥሪያ ነው የወሰድኩ።
ምን የሚል?
በመዝገቡ ጣልቃ እንድገባ እኔ አድራሻ የሚታወቅ መሆኑ በሐሰት ቃለ መሐላ የተፈጸመ እኔ በመዝገቡ ጣልቃ እንድገባ ብዬ አዎ ገብቻለሁ።
እሱ ብቻ ነው።
ከዛ በኋላ ንብረት እንዲታገድልኝ ይኸው እዚህ ላይ አስምሬ የምነግርህ አዳምጠኝ። የባንክ አካውንቷ እንዲታገድ፣ የባህር ዳር የመኖሪያ ቤት እንዲታገድ፣ የመቀሌን የማያሳግድ እሷን የማያሳግድ የሚገባት እንጂ እኔ ታገድልኝ ብዬ የራሴን የእሷን ቤት በስሜት አንድ ነገር እንዳላደርግ ብዬ አሳግጄዋለሁ። የራሴ ቤት እሷ ናት ግን ማሳገድ የሚገባት። ምን ያክል እውነታ እንዳለ የዚህ ነው። ወረቀቱን ማንበብ ትችላለህ፣ እልክልሃለሁ። እኔ አልዋሽም።
እሺ አወቴ አንድ እንዲናርገው ከጨረስክ እሰጣለሁ፣ አድራለሁ። እዚህ ምንም አልገድብህም። ግን እኔ ካሰብኩትና ቀን ምንም ለዚህ ህዝብ የምንዋሸው ነገር የለም። የኢትዮጵያ ህዝብ ከእኔ ጋር ካወራኸው ለየት ብሌ ስለመጣ ወደ normal ውይይታችን መግባት ስለፈለግኩ ነው። ያንን ስለፈለግኩ ነው። አንተ አሁን ካወራው ላይ የኢትዮጵያ ህዝብ የቲክቶክ መሸቀያ አደረጋችሁ ላልከው ለእኔ እንደሚገባኝ ቲክቶክ ላይ የወጣችሁት እናንተ ናችሁ ሁለታችሁ። ህዝቡማ ሄቨንን ብቻ ነበረ ይጮህ የነበረው፣ ለሄቨን ብቻ ነበረ ያለቅስ የነበረው። እዚሁ ህዝብ ፊት 1100 ሰው ባለበት ነው የሚጠይቅ። እኔ በእርግጥ አዎ ignore አድርጌሃለሁ፣ ልክ ነህ። እኔን መውቀሴ ትክክል ነው። መዓት ጊዜ ደውለሃል፣ መዓት መረጃዎችን ልከህልኛል፣ አልተቀበልኩህም። ለምን ብትል ዛሬ እዚህ ቤት እንድትገባ ይሄ ህዝብ ሁሉ እያየም የፈለግኩት ምናልባት ይህ ህዝብ እንዲፈርድ ዘንድ እኔንም ጭምር ማሳመን የምትችለውን ማስረጃ ይዘህ እንደምትመጣ ለማወቅ ነበረ። አንተ ለእኔ የነገርከኝ የመጀመሪያ ጥያቄ አንተ የእውነት አባቷ ነህ ስልህ ሁለት ልጆቹን አቅፈህ እየሳሙ የተነሱ ፎቶን ላክልኝ፣ ፊትህን አሳየኸኝ። አባቷ ከሆንክ እዚሁ ኢትዮጵያ ውስጥ እያለ ለምን ለቅሶዋን አልደረስክም? ይቺ ሴት እኔ ጠበቃ ነኝ። አመቱን ሙሉ በልጇ ሞት ከማልቀሷ ከመጎዳቷ አልፎ የተደፈነውን የልጅዋን ፍትህ ለማውጣት ስትል ከፖሊስ ጋር ከገዳዮች ቤተሰብ ጋር ፍርድ ቤት እየሮጠች አቃቤ ሕግ ጋር እየሮጠች ያን ሁላ በደል ጠበቃውን እየከሰሰች ይህን ሁሉ ስቃይ በሚታይበት ጊዜ አንድ ቀን ጎኗ ሆነ የልጅቷ አባት ሆነ ለምን አልቆምክም? ይህን ስላላረግ ቆይ ልጨርስ። ጨርሻለሁ። አቦት እሰጣለሁ። አንተ ትመልሳለህ፣ ትመልሳለህ። ቆይ ትመልሳለህ፣ እሰጥሃለሁ።
በዛ መድበበስ ነው የሚሆን።
በቃ እሺ፣ ሰጥቻለሁ። ሁለት ቃል ሁለት ቃል። አይ አንጨቃጨቅ። ትመልሳለህ፣ እሰጣለሁ። ሰፊውን ታወራለህ፣ ሰፊውን ታወራለህ። አልከለክልም። የእውነት ቃል ገብቼልህ የለ ቅድም?
አይደለም፣ ልትከለክለኝ አይደለም። ይሄ ሰው በደንብ መረዳት ስላለበት ላስረዳ ስለፈለኩ ነው። ይሄ ሰው
እሰጥሃለሁ። ቆይ እሰጥሃለሁ። ይሄን ሰጥቼ ታስረዳለህ ህዝቡን።
ቀጥል። መብራት እያበራህ ነኝ።
እሺ አብራ ይሄንን ያላረክ አንተ እስከ ዛሬ ድረስ እሷ ሚዲያ ስትወጣ ያልወጣ አንተ አባት ነኝ ብለህ መተህ ለምን እሷን ታግዛለህ? ከእሷ ጋር ራቀ ስትለኝ አልርቅም አልኩኝ። አሁንስ ለዚህ ህዝብ የዛኔ ባህር ዳር ያልወሰደኝ ብለህ የነገርከኝ ምክንያትና ትላንትና ሚዲያው ላይ ወጥተህ የነገርክ ምክንያት እኮ አንድ አይነት አይደለም። የእውነት አንተን እንደ አባት ሄደህ በሄቨን ለቅሶ ላይ፣ በሄቨን አስከሬን ላይ፣ በሄቨን መቃብር ላይ እሺ ያኔ ማልቀስ ባትችል እንኳን በፊት መጓደል እቺ ምስኪን ስትሰቃይ መርዳት አልነበረብህም? የከለከለ አሳማኝ ምክንያት ምንድን ነው? አንድ ሰዓት ከፈለክ አውራ፣ በዚህ issue ብቻ።
እሺ አንድ ነገር ልንገርህ። በሰዓቱ በነበረ ጦርነት አልሄድኩም ብያለሁ።
በሰዓቱ በነበረ ጦርነት እኔ አልሄድኩም። ከጅቡቲም በስቃይ ነው ኢትዮጵያ የገባ። የበረራም የምን እንትን አልነበረም። ከአንድ ወር በኋላ በረራም ትራንስፖርትም ነበር። ለአንተ የነገርኩህ መሄዴ ሄቨን አይመልሳትም ብያለሁ። ሚዲያም እንደዛ ነው ያልኩህ።
ለእኔ እንደዛ አላልክም፣ ለሚዲያ ነው ያልከው።
ለአንተም ብያለሁ መሄዴ ሄቨን አይመልሳትም። እዛ ደግሞ ሄጄ የራሴ ስሜት ወደ በቀል መግባት አልፈልግም።
እሷን ብለኸኛል።
አዎ ወደ በቀል መግባት አልፈልግም። እዛ ሄጄ እኔ ወደ በቀል መግባት አልፈልግም። ሌላ ግን አንድ ነገር ምነግርህ፣ እኔ አንተ ከእሷ ራቅ አላልኩም። ከእሷ ራቅ ሳይሆን አዳምጠኝ ነው ያልኩህ። ማዳመጥ ደግሞ እንደ ህግ ባለሙያ ግዴታ ነው፣ ማማከርም ግዴታ ነው። ዜጋ ነኝ። አንተ ግን በጭፍን በአንድ ጎን ብቻ የሰማው ጭፍን አስተሳሰብ ነው የነበረ። በአንድ ጎን ብቻ ነው የምትሰማ። እዚህ ላይ አንተ ተደጋጋሚ ጊዜ ደውዬልሃለሁ። እንዲያውም ማረጋገጫ ጠበቃ ወንድሜ ያለኝ፣ እንዲያውም ለአንተ ማማክርህ ወንድሜ ስሜታዊ እንዳላደረገው በዚህ እኔም ተጎድቼ እሱም እንዳይጎዳ አንተ እንማማክርህ ብያለሁ። አሁን መብራት መጥቷል እና እዚህ ላይ
አላማክሪም አልኩ።
አዎ ከጎኗ ለምን አልቆምክም አልከኝ። በጣም ጥሩ ጥያቄ። እኔ ከአንድ ወር በኋላም ወደ ስራ ተመልሼ እያንዳንዱ የሚደረግ በፋይናንስም በምንም ስረዳት ነው የነበርኩ። ፍትህ ለሄቨን የሚል ቲሸርት በእኔ አለቃ የተላከ 50,000 ብር ነው። ከእኔ የሚቆረጥ፣ ከእኔ ደሞዝ የሚቆረጥ፣ በእኔ አለቃ የተላከ በእኔ እንትን ነው ያሳተምኩት። ባህር ዳር የለበሱት ፍትህ ለሄቨን የሚለው በእኔ ነው። ብትፈልግ statement ኡ ከእሱ ፈልግ ያመጣዋለሁ።
Bank statement ጋር እንመጣለን። አትግባ፣ አሁን እንመጣለን። እሱ ራሱን የቻለ ርዕስ ነው።
አዎ እኔ አንዲትም ወር ብቻ ነው እሷን ሳረዳ ያለፍ፣ ከጎኗ ነው የነበርኩ። ሰው በውሸት ስላወራ አይደለም። እኔ አልዋሽም፣ በውሸትም አላወራም። አንዲት ወር ብቻ ነው ሳረዳት ያለፍኩ እንጂ እኔ ለልጆቼ መዋች ነኝ፣ ለሚስቴ መዋች ነኝ። አሁን ነገር ተፈልጎ እኔን ለመደብደብ የተደረገ ነገር አይደለም እኔ የምቀበለው። አሁን ቆይ አትጨርሰኝ።
እሺ
እኔ አሁን የምነግርህ በሚዲያ እንደዚህ ወጥቼ ወይ እንትን አንተን ለማሳመን ወይ ኢትዮጵያ ሕዝብ ለመደለል አይደለም የወጣው፣ እውነታው ነው የማወራው። እስኪ እኔ እውነት አለኝ ያልኩ ነው። እኔ ለእሷ ደሞዝ 2013 ግንቦት 6 የወጣ ሰርቲፊኬት ወሳኝ እውነት አለ አልከኝ። እኔ ባህር ዳር ነው የነበርኩ፣ ባህር ዳር ነው የነበርኩ። ለዛም ምን ብያለሁ ሚዲያው ላይ፣ የአማራ ሕዝብ ለእኔ ጥሩ ባለውለታዬ ነው። በዛ መጥፎ ጊዜ ከጎኔ ሆነው እኔ እንዳልታሰር፣ እኔ እንዳልቸገር፣ ልጆቼ እንዳይቸገሩ ከጎኔ ቆሞ ከጎኔን እንዳራብ እስር ቤት ገብቼ እንኳን 5 ቀን ቤተ መንግስት አስመስዬው ነው የወጣ እስር ቤቱ። ያ ሁሉ ህዝብ ታዲያ ምን ስላላልኩላቸው ነው? እኔ የተለየው ሰው ሆኜ ነው? በጎ ሰው በጎ ነው የሚደርስበት። ምን እንደሰራው የቁጭ ወጣቶች ይነግሩሃል። ቁጭ ማለት ከቡሬ 27 ኪሎ ሜትር ነው። የባህር ዳር ወጣቶች ይነግሩሃል። እኔ።